ሰላም ሰላም የአድዋ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ከሰሞኑ በዓለም የአትሌቲክስ ሻምፒዮና ላይ እኛ ኢትዮጵያውያን ሰንደቃችን ከፍ ብሎ ተውለብልቧል። የኢትዮጵያ ስምም ተደጋግሞ ተጠርቷል። በቀጣይ ሳምንትም የሚደረጉ ሩጫዎች ላይ ትንቅንቁ ከፍ እያለ ነው የሚመጣው። በዚህ ትንቅንቅ ውስጥ ኢትዮጵያውያን ይሳተፋሉ። በተለይ የሙክታር እድሪስ እና የሰለሞን ባረጋ ጉዳይ የዓለም የመገናኛ ብዙሃን ትኩረት ሆኗል። በዚህ ዙሪያ ላይ ብዙዎች ጽፈዋል፣ ብዙዎች ብዙ ብለዋል፣ ሚስጥር ያወጡም አሉ። እነዚህን ጉዳዮች ጠቅለል አድርገን እንነግራችኋለን። ስለዚህ ሩጫ ምን የተደበቀ ሚስጥር አለ? ምን አዲስ እንሰማለን? ከአድዋ ሚዲያ ነው ይህንን የምትሰሙት። ወደ መረጃችን እንለፍ። የሙክታር እድሪስ ሃትሪክ ወይስ የሰለሞን ባረጋ የ10,000 ሜትር ቁጭት የትኛው የወርቅ ሜዳሊያን ያመጣልናል ብሎ አብዩ ታየበል የጻፈው አንድ መረጃ አለ። የፊታችን እሁድ በሚደረገው የወንዶች 5000 ሜትር ላይ በውድድሩ ለማየት የዓለም ሕዝብ በጉጉት እየጠበቀ ነው የሚገኘው። እንደ አውሮፓውያን ዘመን አቆጣጠር በ2017 የለንደን ዓለም አቀፍ ሻምፒዮና ማንም አትሌት አይቀምሰውም የተባለለትን እንግሊዛዊውን ሞፋራህን በ5000 ሜትር ርቀት በራሱ ሃትሪክና ደጋፊ ፊት ካዝረከረከው በኋላ በየ2 ዓመቱ የዓለም ሻምፒዮና በመጣ ቁጥር አጀንዳ የሚሆን አትሌት ብቅ ብሏል። እሱም ሙክታር እድሪስ ይባላል። ሪከርድ የሆኑ ውጤቶችን በማስመዝገብ ይታወቃል። ሙክታር እድሪስ ዓለም አቀፍ እውቅናን ያገኘን ሞፋራን ካሸነፈው በኋላ ሀትሪኮችን ደጋግሟል። በሶስት የዓለም ሻምፒዮናዎች ላይ ደጋግሞ በማሸነፍ ታላቅ ገራሚ የሆነ ድልን ያስመዘገበ ወጣት አትሌት ነው። ከዚህ ባሻገርም በ2019 የኳታር ዓለም ሻምፒዮና ሙክታር እድሪስ የሰራው ገድል እጅግ ገራሚ ነው። ከዶሃው ዓለም ሻምፒዮና 5000 ሜትር ወንዶች ኢትዮጵያውያን ከወከሉት አትሌቶች መካከል ወርቅ ከኦሎምፒክ ሻምፒዮኑ ሰለሞን ባረጋ በዘለለ ደግሞ ጥላሁን ኃይሌም ይጠበቃል። ምክንያቶቹ ደግሞ በአንድ በኩል ስማቸውን የጠቀስኳቸው አትሌቶች ምርጥና ለውጤት ተጠባቂ ናቸው። አቋማቸውም ከፍ ያለ ደረጃ ላይ የሚገኙ አትሌቶቻችን ናቸው። ሙክታር እድሪስ ያለፈው ሻምፒዮና ሻምፒዮን በመሆኑ ምክንያት የማንንም ፈቃድ ወይንም መልማይነት ሳይጠብቅ በርቀቱ ለመወዳደር በማጣሪያና ፍጻሜ ኦሪጎን ሂውጅን ከተማ ተገኝቷል። ከታወቀበት የ5000 ሜትር ርቀት ራሱን ብዙም ሳያርቅ ነው ያለው። ይህ ወጣት አትሌታችን ከበቂ በላይ ልምድን አካብቷል። ራሱን ጠብቆ እስከ መጨረሻው ዙር ከተጠጋ አጨራረሱ ወይንም finishing ኡ ምንም የማያጠራጥር አትሌት ነው። ይህን ሰው እኮ እንዲህ ነው ብሎ ለመደምደምም አይቻልም። ለዘንድሮ ለተከታታይ ሶስት ጊዜ በ2017 ለንደን፣ 2019 ኳታር፣ 2022 ደግሞ ኦሪገን ደግሞት ከሆነ፣ አሸናፊ ከሆነ ማለት ነው፣ ሀትሪክ ይሰራል ተብሎ ይጠበቃል። ሰለሞን ባረጋም ቁጭቱን የሚወጣበት ጥሩ አጋጣሚ ተፈጥሮለታል ተብሎ ነው የሚጠበቀው። ባለፈው በ10,000 ሜትር ሩጫ ላይ አምስተኛ እንደወጣ እናስታውሳለን። ብዙ ተስፋ ጥለንበት ነበረ፣ ግን አልሆነም። ያንን ቁጭት ለማካካስ ደግሞ ይሄኛው ውድድር ለሰለሞን ባረጋ እጅግ የሚጠብቀው የሚናፍቀው ውድድር እንደሆነ ነው የምናየው። ስለዚህ ከሁለቱ አትሌቶች መካከል የትኛው ነው ወርቁን ይዞልን የሚመጣው? ለሀትሪክ ድል የሚሮጠው ሙክታር እድሪስ ነው ወይንስ ቁጭቱን ለማካካስ የሚጥረው ሰለሞን ባረጋ የሚለው አጓጊ ጥያቄ ነው። ይህንን ለመመልከት እኔ ጓጉቻለሁ፣ እናንተስ ልላችሁ እወዳለሁ። ከዛው ከኦሪገን ደግሞ አዳዲስ መረጃዎች ወጥተዋል። መረጃውን ይዘው ብቅ ያሉት አሰልጣኝ ኮማንደር ሁሴን ሼቦ ናቸው። እኚህ አሰልጣኝ አትሌቶቻችንን በብቃት እያሰለጠኑ የሚገኙ አሰልጣኝ ናቸው። በ2019 የአፍሪካ ምርጡ አሰልጣኝ ተብለው ተሸልመዋል። የቅርብ ሰዎች አባብያ ይሏቸዋል። የፌዴራል ማረሚያ ቤቶችና የብሔራዊ ቡድኑ አሰልጣኝ ናቸው። እኚህ ሰው ስለዚህ አሰልጣኝ ብዙዎች ይናገራሉ፣ ግን ምርጥ ብቃታቸውን ነው የሚመሰክርላቸው። አትሌቶች በተመሳሳይ እድሜ ክልል የሚገኙ ጥልቅ ሀገራዊ ፍቅር ስሜት ያላቸው ናቸው። አትሌቶቹ መንፈሰ ጠንካራ ናቸው ይላሉ አሰልጣኞቹ። አሰልጣኙ ሕዝባችንም የልጆቹን ደካማነት ድካምና አንድነት በሚገባ ተረድቷል። ለዚህም ድሎች ከኛ ጋር ናቸው የሚል ሀሳባቸውን ነው እየሰጡት። ከ30 ዓመታት በላይ በአትሌቲክስ አሰልጣኝነት አገልግለዋል። ከኃይሌ ገብረስላሴ እስከ ሰለሞን ባረጋ፣ ከደራርቱ ቱሉ እስከ ለተሰንበት ግደይ የወርቅ ድሎችን አንስተዋል። ቡድናችንም አሸናፊ እንዲሆን ያደረጉ ታላቅ አሰልጣኝ ናቸው። የሚጠብቁትንም ውጤት ገልጸዋል። በ5000 ወንዶችና ሴቶች ያሰላለፍ ለውጥ ይኖራል ብለዋል። በወንዶቹ በ10,000 የተሳተፈው በሪሁ አረጋው በ5000 ድጋሜ ይሮጥ ነበረ። ሆኖም ከድካሙ ለማገገም ተጨማሪ ቀናት ስለሚያስፈልጉ ተጠባባቂ የነበረው ጥላሁን ኃይሌ ተተክቶ ይሮጣል ብለዋል እኚህ አሰልጣኝ። ሌላው በ10,000 የተሳተፈው ሰለሞን ባረጋ ግን ጥሩ አቋም ላይ ስለሚገኝ 5000 ይደግማል ተብሏል። የዶሃ አሸናፊው ሙክታር እድሪስ በሕጉ መሰረት የክብር ተጋባዥ ስለሆነ እሱም ይወዳደራል። በዚሁ ርቀት ከሌሎች ሀገራት የበለጠ አራት አትሌቶችን እናሰልፋለን። ይህም ጥሩ አጋጣሚ ነው የሚል ሀሳባቸውን ነው አሰልጣኝ ሁሴን ሼቦ የተናገሩት። በ5000 ሴቶች መጠነኛ ለውጥ አለ። በ10,000 የሮጠችው እጅጋየሁ ታዬ ድካም ስላለባት በተጠባባቂዋ ጉዳፍ ጸጋዬ ለመተካት አስበናል ብለዋል። ለተሰንበት በድጋሜ በ5000 ሜትር ሩጫ ላይ ትሳተፋለች ተብሏል። ለተሰንበት ግደይ ሁላችንንም ያስፈነደቀች ታላቅ ድልን ያስመዘገበች አትሌት ነች። የቦታውን ሪከርድ ጨብጣለች። በየሜትሮቹ ወየውም ብናሰላው ደቂቃውን ደግሞ የ5000 ሜትርን በፈጣን ሩጫ ያጠናቀቀች ነች። በ10,000 ሜትር ሩጫ ውስጥ ሶስት ሪከርድን በመስበር ዓለምን ያስደነቀች ድንቅ አትሌት መሆኗን አስመስክራለች። በሩጫው ዓለም እንደሚታወቀው የዓለም ሻምፒዮናና የኦሎምፒክ ጨዋታዎችን ማሸነፍ ምርጥ አትሌት ያስብላል። ከዚህ በፊት ለተሰንበት ግደይ እነዚህ ነገሮችን ማሳካት አልቻለችም። ብቃቷ ላይም ጥያቄ የሚያነሱ አሉ። ወቅታዊ የሆኑ ውድድሮች ላይ ማሸነፍ ትችላለች፣ ግን ልምድን፣ አቅምን፣ የወቅቱን ጫና መቋቋም በሚጠበቅበት የዓለም ሻምፒዮናና ኦሎምፒክ ላይ ብቃቷን የማሳየቱ ነገር ላይ ግን ብዙ ያጠራጥራል የሚሉ ብዙዎች ነበሩ። አሁን ግን ብዙውን ወሬ በአሸናፊነት ማለፍ የቻለች ድንቅ አትሌት መሆኗን አስመስክራለች። ከሩጫው በኋላ ጥሩ እንደሰራች፣ በብዙ ፈተና እዚህ እንደደረሰች ተናግራለች። በተለይ ከቪዛ ጉዳይ ጋር በተያያዘ አሰልጣኟ እዚህ ሀገር ውስጥ ሆኖ ነበረ፣ መሄድ አልቻለም። እሷም የመጨረሻ በረራ ነበረ ያካሄደችው። ወደ መሮጫ ትራኩ ከገቡ አትሌቶች መካከል የመጨረሻው ረድፍ ላይ ነበረ የገባችው። 2 ቀን ሙሉ የአውሮፕላን ላይ በረራ አካሂዳ እዛ ደርሳ ማሸነፏ ደግሞ ብዙዎችን ሲያስገርም ነበረ። ኮሜንታተሮችም ሲናገሩ ነበረ። ኃይሌ ገብረስላሴ በእርግጠኝነት ይሄንን ሩጫ ቤቱ ሆኖ እየተመለከተ ነው። ድንቅ የሆነ ሩጫ እየተመለከተ ነው። ተተኪዎችንም እያፈሩ እንደሆነ ይሄ የለተሰንበት ግደይ አሸናፊነት ማሳያ ነው የተባለች ድንቅ ሴት ነች። ስለዚህ በዚህኛው ሩጫ ላይ ደግሞ ድጋሜ መካፈሏ ደስ የሚል ነገር ነው። ዛሬ የሚጠበቁ የማጣሪያ ውድድሮች አሉ። የሴቶች 5000 ማጣሪያ ዛሬ ከሌሊቱ 8 ሰዓት ከ25 አካባቢ ይካሄዳል። ፍጻሜው ደግሞ ቅዳሜ ሌሊት ከ10 ሰዓት ከ25 ጀምሮ ይካሄዳል። የወንዶች 5000 ማጣሪያ ደግሞ ነገ ሐሙስ ሌሊት 10 ሰዓት ላይ ይከናወናል። ፍጻሜው እሁድ ሌሊት 10 ሰዓት ነው። መልካም እድል ለአትሌቶቻችን እንዲሆን እንመኛለን።
ወቅታዊ የሆኑ የአትሌቲክሱ ዘርፍ መረጃዎችን በየሰዓቱ እናደርሳችኋለን። አሁንም ኢትዮጵያውያን የሆናችሁ፣ ድላችን የሚያኮራችሁ ሁሉ በአትሌቶቻችን ኮርተናል፣ ደምቀናል። ሰንደቅ ዓላማችን በዓለም አቀፍ መድረክ ላይ እንዲህ ሲውለበለብ ከማየት የበለጠ ምንም ደስታ የሚሰጥ ነገር የለም። ኮርታችሁ ላኮራችሁን አትሌቶቻችን ሁሉ ክብር ይገባችኋል። መልካም ቀን ይሁንላችሁ።